ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ጓደኞች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ይኸውላችሁ ዛሬ በጠዋቱ ውጭ ላይ ነበርኩኝ ውሃ እያጠጣሁ ማለት ነው። ነፋስ ሊወስደኝ ነው። ይኸውላችሁ አላቅም ዛሬ በጠዋቱ ለምን እንደው አላቅም፣ በጣም እየነፈሰ ነው። ስልኬን ራሱ እንደዚህ ይዤው አቧራ ሆኗል ማለት ነው። የሚገርመው እና ይህንን ይመስላላችኋለሁ። ሸቃልነት እንዲህ ነው። ሁሉን ነገር ችሉ። ወላሂ በጣም ነው የሚነፍሰው። ልብሱን ተሰጥቶ ነበር በዛ ጋር እንዳለ ዘፍዝፎት ነው ያገኘ ነው መሬት ላይ ማለት ነው። ያው ወይኔ በነገራችን ላይ ጨርሻለሁ። ትንሽ ነው የቀረኝ እዚህ ጋር ግን ነፋስ እንዳይወስደኝ ስልኬ እንዳያስጥለኝ ማለት ነው። አቧራ አለ ማለት አሁን አየር እየተቀየረ ስለሆነ መሰለኝ ማለት ቅዝቃዜ ነበር የከረመው፣ አሁን ሙቀት እየመጣ ነው። ለዛ መሰለኝ አላሁ አለም ለምን እንደሆነ ብቻ አጋጣሚ አጋጣሚ ያለ እንደዚህ አቧራ እንዳለ ማለት ነው። ወዮ ይኸውላችሁ ማለት ነው። አንጠልጥሎ ሳይወስደኝ እንደውም እመቻለሁ ማለት ነው። ለምንድን ነው ከፊፍ ስለሆንኩኝ አንስቶኝ እንዳይሄድ ወላሂ ስልክ አቧራ ሆነ እንዳለ። ኢንሻአላህ ቶሎ ጨርሼ ወደ ግቢ እገባለሁ ወደ ውስጥ ማለት ነው። ይኸውላችሁ ከዛ አካባቢ አንስቼ እንደዚህ ነው የመጣሁት። እያጠጣሁ ቤት እየሰራሁኝ ማለት እያጸዳሁ እንደገና ውጭ ላይም እየወጣሁ እየደቀንኩኝ እንደዚህ እንደዚህ ደቅኜ እተዋለሁ። ይኸውላችሁ ውሃው ምን እንደሚመስል። በሳምንት ስንት ጊዜ ነው የማጠጣው? በሳምንት ሁለት ጊዜ፣ ሰኞና ጁሙአ ማለት ነው። ይጠጣል እና በደንብ መጠጣት ስላለበት ደቅኜ ውስጥ ሄጄ ውስጥ አጸዳለሁኝ። ከዛ እንደገና ሲሞላ ይሄ ቦታው የሸጀሩ ቦታ እንደገና ሄጄ ደግሞ መልሼ እቀይራለሁ ማለት ነው። አሁን ውስጥ ጨርሼ ይኸውና ውጭ ለመጨረስ ነበረ። ቢስሚላህ እንዴት እንደሚነፍሰው በጣም ነው የሚነፍሰው። አንጠልጥሎኝ እንዳይሄድ ፈራሁ ማለት ነው። በነገራችን ላይ የሬትን ጥቅም የሚያውቅ ማነው? ነገሩን ማያውቅ የለም። ሀገር ላይ ሆነን ሀገር ላይ በየቦታው ነበረ፣ ግን ለጥቅም አናውለውም። አንዳንድ እዚህ የማስታውሰው እናቶች ልጅ ጡት እንዲጥል ሲፈልግ ብቻ በየሰፈሩ በየአካባቢው ሊለያይ ይችላል። እንዲጥል ሲፈልጉ ያኔ ይህንን ይቀቡታል ማለት ነው ጡታቸው ጫፍ ላይ። ከዛ ያ ልጅ ያኔ ሲጠባ ያለበትን የተቀባበትን ቦታ ሲይዘው በጣም ይማረራል። ከዛ በሂደት ይተዋል ማለት ነው። እንደዛ ነው የሚጠቀመው ሀገር ላይ። እዚህ ግን በጣም ጥቅም አለው ማለት ነው። ጥቅሙን ያወቅነውም አሁን ከስደት በኋላ ነው። እና አሪፍ ነው ሬት ኢንሻአላህ። ከዚህ በኋላ ጥቅሙን አውቀናል እንጠቀማለን ማለት ነው። ሀገርም ስንሄድ አቧራ እየነፈሰበት ስለሆነ ላዝም ይሄ ቅጠሉ መታጠብ አለበት አቧራው እንዲረግፍ። ከዛ ይህንን እንደዚህ ይደረጋል። የከዳሚት ነገር ቆይ ጠለፈብኝ። ዛሬ አሉ ህይወትን እንገፋለን። አላህ የራሳችን በሀገራችን ሀገራችንን ሰላም አድርጎልን ሀገራችንን ስንገባ የራሳችንን ህይወት እስክንኖር እንደዚህ እያደረግን ህይወትን እንገፋለን። ያረቢ ስልክ አቧራ ሆኖ እንዳለ እሺ፣ ብስሚላ አላቅም ካሜራው ይበይን አይበይን። ይሄ ነገር እኮ ሀገር ላይ ያለ ይሄ ቅጠል ካወቃችሁት የምን ቅጠል ነው? እስኪ በነገራችን ላይ ሀገራችን ላይ ያሉ ብዙ ነገሮች አሉ። ይሄኛው ይሄ ራሱ አጥንት መሰለኝ ካወቃችሁት፣ ያው እና እዛ ጋር አለ ከእንትኑ ጎን ይሄ ማለት ነው አቀላዋ ቅጠል የሚባለው መሰለኝ፣ አላሁ አለም ይመስላል ራሱ ነው። የቅጠሉ አቧራ ስለሚይዝ ላዝም መታጠብ አለበት። ያው እየነፈሰ ስለሆነ አሁን እንኳን ማፊ ፋይዳ ማይንፋ። ያረቢ የኛ ደግሞ ግቢያችን አያችሁ በጣም ትልቅ ነው። በዚህ አላቅም እንዴት እንደሚሆን አቧራ ሞላ። ይሄው እያመጣ ቆሻሻውን አይገርምም? ወዮ ጉዳችን። ዳቦ መጋገር የሚፈልግ ካለ ያው ቅጠል አቀብላችኋለሁ። እሺ መሬቱም እንደዛው የሚፈልግ ካለ ናዕና ናዕና እንኳን ብዙም አላማረበትም። በፊት ያምር ነበር፣ አላውቅም አሁን ጠፋ። እዛ ጋም አለ፣ ላይም ፎቅ አለ። ይሄ ነገር ታውቁታላችሁ? አገር ላይ ያለ ግን አላውቅም ስሙ። ይሄ ነገር ይሄ ቃሪያ ነው። ምናልባት እንደው አጠብ ላድርገው ዝም ብዬ። ይሄኛው ደግሞ የሚያማምር አበባ ነበረው። ይሄኛው አላውቅም፣ በጣም ቅጠል ያዘ። አበባው ግን ጠፋ። ለምን እንደሆነ አላውቅም። ይሄ ራሱ አላድግ አለ ኮባው ማለት ነው። ዳቦ ልጋግርበት እየጠበቅኩ ነበር። ይሄ ቅጠል ራሱ ሀገር ላይ አለ። እስኪ በደንብ አይታይም፣ ሽታ አለው። ወላሂ አቧራ ሆነ ስልኬ አላውቅም። ምናልባት ከታየ ካሜራ እንዳለ ከሸራ ውስጥ እየሰበሰበ እኮ እዛ መጣ። ጉድ እኮ ነው። ይሄ ራሱ ሀገር ላይ አለ። እንዴት ነው? እኛ ነገሮች ሳይገባን አናጌጥበትም። እንደ ፍየል ነው የምንጠቀመውንም። ሰው እንደዚህ ያጌጥበታል። በነገራችን ላይ ይሄኛው በጣም ነው ሽታው ደስ የሚለው፣ አላውቅም ምን እንደሆነ ስሙ ጠፋብኝ። ሀገር ላይ አለ። ይሄኛው ደግሞ እኔ ነበርኩ በእጄ የዘራሁት። ሲጠጣ አላውቅም፣ ሲጠጣ እንትን እያለ ነው፣ ምንድነው አይችልም ስሩ እንደመነቃቀል ነገር ይላል። ይሄ ራሱ ሽታው በጣም ደስ ይላል። ናዕና ላይ ይገባል። ምንድን ነበረ ስሙ? ዛዕተር ወረቅ ይባላል። በጣም ሽታው ደስ የሚለው። የሁላችሁ ተሞልተዋል ማለት ነው። ግን መጠቀም አልችልም፣ እፈራለሁ። ሴትዮዋ ለፀጉር በጣም አሪፍ ነው። እኔ ጀምሬያለሁ በነገራችን ላይ ራሷ ጉዳይ ታወቀችኝ ብዬ እኔ አይደለም እንከባከበው፣ ፍሬሹን ቆርጥና ፊቴን እንደዚህ ግንባር አካባቢ ድረስ አለ አይደል እቀባዋለሁ ማለት ነው። እዛ ጋር ተጠጣለን። ይሄኛውን ስም ያውቀዋል። ይሄንን ራሱ አላጠብኩትም። እሺ ይሄ ቅጠል የሚያውቅ ነው? ቅጠል ዛፍ በነገራችን ላይ ባለፈው አብቅሎ ምንድን ነው አብቅሎ አፍርቶ ነው የሚባለው ለካ። ወይ መደነጋገር! አፍርቶ ወፎቹ በሉት ማለት ነው። ይሄኛው ቁርአን ላይ ያለ ማለት ነው። ካወቃችሁት አኪድ ታውቁታላችሁ። ግን የሆነ ቅጠል ራሱ አለ ሌላ የዚህ አይነት ዘር እንትን ምንድን ነው ወረቃ አይነብ የሚሰራበት እሱ አይደለም። የወረቃ አይነት ቅጠል ይመስላል ማለት ነው። ይሄኛው ራሱ አረጀ ያኛው ማለት ነው። ምንድን ነው የሚባለው በሀገራችን? አርቲ ላላ አርቲማ አይደለም አላቅም። ብቻ ሀገር ላይ ያለ ራሱ ሽታ ከእንትን ጋር ይሸጣል ከሳር ከምናምን ጋር። ይሄ በጣም ነው ሽታው ደስ የሚለው። እንደዚህ ይሁንና ያልጠጣም ይጠጣል። ይሄኞቹን አጠጥቻለሁ። እንደዚህ ይሄኛው ራሱ ዛፉ እኔ በነገራችን ላይ ካሜራው አይታየኝም። ከታያችሁ ይሄ ዛፍ ሀገራችን ላይ ያለ ይሄ ራሱ እዚህ ግን ምንድን ነው ይሄ ማለት ነው ለመሽዊነት እንጠቀመዋለን አይደል? መሽዊ ይሰራበታል። እዛ ጋ ናዕናም አለች። ይሄ ያው እንደሚታወቅ ነው። ይሄኛው ፍሬ አፍርቷል። አሃ ፍሬ ነው የሚባለው ምንድን ነው? ዘር አልሙሂም ምንድን ነው ይዳቀላል ነው የሚባለው መሰለኝ። ሲዳቀል ፍሬ ያፈራል። ይሄ ረጠብ ማለት ነው። ይሄኛው ቅጠል ደግሞ በጣም ያምራል። ወላሂ ሸፍኖታል። እሺ ስክሪኑ ትራፕ ይሄኛው ቅጠል በጣም ያምራል። ይሄ ደግሞ በነገራችን ላይ እኔ ራሱ እንትን መስሎ የነበረ ምንድን ነው ስሙ ምንድን ነበር? የስኳር ድንች ቅጠል ነበር የመሰለኝ ያኔ ዛፉ ማለት ነው። አይደለም አይደለም አሉኝ ማለት ነው። እንደዚህ የሚሳብ ሀረግ ያለው ይኸው ሀረጉ ማለት ነው። ሲሳብ ይኸው ተስቦ ተስቦ ማለት ነው ይመስላል። አበባው ራሱ እንደዚህ አለው አይደል? እሱ መስሎ ነበር አይደለም አሉኝ። አይደለም ያልተዘራው መቼም አይበቅልም አይደል? እንደዚህ ልጠበውና ያው ይሞላበታል ሰኞ ድረስ ማለት ነው። እና ይህን ይመስላል። ጨረስኩ። እዛ ጋር ትንሽ ብቻ አለችኝ። እዛ ጋር ከታያችሁ አላውቅም። ጨርሼ ቶሎ ልግባ፣ አንጠልጥሎ ሳይወስደኝ። ይኸውና ይወዛወዛል ራሱ ዛፉ እንዴት እንደሚወዛወዘው እኔንም ራሱ እንደዛው እያወዛወዘኝ ነው በሉት። በሉ መልካም ውሎ። ነፋስ አንጠልጥሎ ሳይወስደኝ ጨርሼ ልግባ።